ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። በአዲስ አበባ ከተማ በርካቶች ከትዳራቸው እየተፋቱ ነው ተባለ። በጀልባ መስጠም አደጋ የ20 ኢትዮጵያውያን ሕይወት አለፈ። ፕሬዚዳንት ዶናልድ ትራምፕ የመግቢያ ፈቃድ ያገኙ ስደተኞች ወደ አሜሪካ እንዳይገቡ እገዳ ጣሉ። ዝነኛ ቲክቶከሮች ፌስቡክ እና ኢንስታግራምን ከተቀላቀሉ $5,000 እንደሚከፈላቸው ተነገረ። የደንበኞቹ ቁጥር እየበዙለት የሚገኘው ኔትፍሊክስ ዋጋ ለመጨመር ማቀዱን ገለጸ። እንዲሁም የዕለቱን የውጭ ምንዛሬ መረጃዎች እንነግራችኋለን። አብራችሁን ሆኖ። በአዲስ አበባ ከተማ በርካቶች ከትዳራቸው እየተፋቱ ነው ተባለ። በአዲስ አበባ ከተማ ባለፈው መንፈቅ ዓመት በይፋ የተመዘገበው የፍቺ መጠን አምና በተመሳሳይ ጊዜ ከነበረው ጋር ሲነጻጸር በ34% መጨመሩን የከተማይቱ የሲቪልና የነዋሪነት ምዝገባ አገልግሎት ኤጀንሲ አስታውቋል። በዚህ ጊዜ የተመዘገበ የጋብቻ መጠን ባለፈው በጀት ዓመት 6 ወራት ጊዜ ውስጥ ከተመዘገበው በ7% መቀነሱንም ኤጀንሲው ገልጿል። ተቋሙ ይህንን የገለጸ የ2017 በጀት ዓመት የ6 ወራት የሥራ አፈጻጸሙን አስመልክቶ ማክሰኞ ጥር 14 ቀን በዋና መስሪያ ቤቱ በሰጠው መግለጫ ነው። የመታወቂያ ስርጭት፣ የልደትና የሞት ምዝገባ፣ ያላገባ የምስክር ወረቀት፣ የማስረጃ የማረጋገጥ ስራን ለከተማይቱ ነዋሪዎች የሚሰጠው ኤጀንሲው በከተማይቱ የተከናወኑ የጋብቻና የፍቺዎችን ያከናውናል። የኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ መስሪያ ቤታቸው ባለፉት 6 ወራት የመዘገበው ፍቺ 3769 መሆኑን በመግለጫው ላይ አመላክተዋል። ኤጀንሲው ባለፈው ዓመት ተመሳሳይ ወቅት የመዘገበው ፍቺ 2832 እንደነበር የጠቀሱት ዋና ዳይሬክተሩ የዘንድሮው የፍቺ መጠን በ34% ጭማሪ ያሳየ እንደሆነ አስገንዝበዋል። በአንጻሩ ባለፈው መንፈቅ ዓመት በኤጀንሲው የተመዘገበ የጋብቻ መጠን ከባለፈው ዓመት ተመሳሳይ ጊዜ ጋር ሲወዳደር በ7% መቀነሱን ተቋሙ አስታውቀዋል። የሲቪልና የነዋሪነት ምዝገባ አገልግሎት ኤጀንሲ ባለፈው 6 ወራት የተመዘገበ የጋብቻ መጠን 15,574 ነው። መስሪያ ቤቱ በዚህ ጊዜ ለመመዝገብ አቅዶ የነበረው የጋብቻ ብዛት 21,674 ነበር። የከተማይቱ ነዋሪዎች አስገዳጅ ሁኔታዎች ካላጋጠሟቸው በስተቀር ወደ ተቋሙ በመምጣት ወሳኝ ኩነቶችን የማስመዝገብ ልምዳቸው አነስተኛ መሆኑን የገለጹት ዋና ዳይሬክተሩ የዘንድሮ የጋብቻ መጠን ለመቀነሱ ይህ አንዱ ምክንያት መሆኑን አስረድተዋል። ሰው ፎቶ መነሳት ብቻ ጋብቻ ይመስለዋል ያሉት አቶ ዮናስ በህብረተሰቡ ዘንድ ጋብቻን ማስመዝገብ ያለውን ጥቅምና አስፈላጊነት በአግባቡ ያለመረዳት ችግር እንዳለም ጠቁመዋል። በጀልባ መስጠም አደጋ የ20 ኢትዮጵያውያን ሕይወት አለፈ። ጥር 10 ቀን 2017 ዓ.ም ቅዳሜ ምሽት ላይ 35 ኢትዮጵያውያን ስደተኞችን ከየመናዊ ካፒቴንና ረዳት ካፒቴን ጋር የያዘች ጀልባ ከጅቡቲ ተነስታ በባኒ አልሐካም ከተማ አልሐጃጅ አቅራቢያ መስጠሟን በየመን የዓለም አቀፉ የስደተኞች ድርጅት አስታውቋል። በአደጋው የ9 ሴቶችና የ11 ወንዶች ሕይወት በድምሩ የ20 ኢትዮጵያውያን ስደተኞች ሕይወት አልፈዋል። ከአደጋው የቀሩት 15 ኢትዮጵያውያንና 2 የየመን የበረራ ሰራተኞች መትረፍ ችለዋል። አክሎም ህገወጥ ስደትን ለመከላከል በርካታ ጥረቶች ቢደረጉም እንደ አውሮፓውያን አቆጣጠር በ2024 ብቻ ከ60 ሺህ በላይ መደበኛ ያልሆኑ ስደተኞች ወደ የመን መድረሳቸውን ድርጅቱ ዘግቧል። ፕሬዚዳንት ዶናልድ ትራምፕ የመግቢያ ፍቃድ ያገኙ ስደተኞች ወደ አሜሪካ እንዳይገቡ እገዳ ጥለዋል። አሜሪካ ፍልሰተኞችና ስደተኞችን ለማስተናገድ አቅም እንደሚያንሳት በመግለጽ ፕሬዝዳንቱ ባስተላለፉት ትዕዛዝ መሰረት አዳዲስ ስደተኞችን ለመቀበል የተጀመሩ ሂደቶችን ማቆሙን የሀገሪቷ የውጭ ጉዳይ መስሪያ ቤት አስታውቀዋል። ስደተኞችን መቀበል ከአሜሪካ ጥቅሞች ጋር መጣጣም አለመጣጣሙ እስኪረጋገጥ ድረስም የስደተኞች መቀበያ ፕሮግራም ታግዶ እንደሚቆይም ተገልጧል። ዝነኛ ቲክቶከሮች ፌስቡክ እና ኢንስታግራምን ከተቀላቀሉ $5,000 እንደሚከፈላቸው ተነገረ። ግዙፉ የማህበራዊ ሚዲያ ሜታ በአሜሪካ ፌስቡክ እና ኢንስታግራምን ለሚቀላቀሉ ታዋቂ ተጽዕኖ ፈጣሪዎች እስከ $5,000 እንደሚከፍል አስታውቋል። ከሶስተኛ ወገን ማህበራዊ መተግበሪያዎች የተቀላቀሉት በማህበራዊ ሚዲያ ባላቸው ተቀባይነት ግምገማ ላይ በመመስረት ገንዘብ ያገኛሉ ተብሏል። ምንም እንኳን ቲክቶክን በስም ባይጠቅስም ሜታ በተቀናቃኙ ዙሪያ ያለውን አለመረጋጋት ለመጠቀም እየሞከረ እንደሆነ ይጠቁማልም ተብሏል።
ምክንያቱ ደግሞ ፕሬዝዳንት ትራምፕ ለአሜሪካ ተጠቃሚዎች ቲክቶክን የሚጠቀሙበትን መንገድ ማግኘት ይችሉ እንደሆነ የሚሉ ጥያቄዎች እየተበራከቱ ይገኛል። ቲክቶክ በዩናይትድ ስቴትስ ውስጥ 170 ሚሊዮን ተጠቃሚዎች እንዳሉት ተነግሯል። ይህ ማለት መድረኩ ከተዘጋ ብዙ ሰዎች አማራጭ ስለሚፈልጉ ወደ ሜታ ያመራሉ። ሜታም በድረገጹ Breakthrough Bonus Program ተብሎ የሚጠራውን ገንዘብ የሚከፍላቸው በመተግበሪያው ላይ በመጀመሪያዎቹ 90 ቀናት ውስጥ በመደበኝነት post እስካደረጉ ድረስ ነው። ግን ሁሉም ሰው የሽልማቱ ተጠቃሚ መሆን አይችልም ተብሏል። ገንዘቡ የሚሰጠው ለፌስቡክ ወይንም ኢንስታግራም ሙሉ ለሙሉ አዲስ ለሆኑ ሰዎች ብቻ ነው። ድርጅቱ በጉዳዩ ላይ ማን እንደሚቀበል የሚወስን ይመስላል። ምክንያቱም ሰዎች በፕሮግራሙ ላይ ተቀባይነት ለማግኘት ማመልከት አለባቸው። እንዲሁም ሌሎች ጥቅማ ጥቅሞችን እያቀረበ ይገኛል ሜታ። የደንበኞቹ ቁጥር እየበዙለት የሚገኘው ኔትፍሊክስ ዋጋ ለመጨመር ማቀዱ ተገልጿል። የደቡብ ኮሪያ ፊልም የሆነው የስኩዊድ ጌም የተመዝጋቢዎችን ቁጥር ከፍ በማድረግ ረገድ ከፍተኛ አስተዋጽኦ ማድረጉንም ኔትፍሊክስ አስታውቋል። ኔትፍሊክስ በ2024 ዓመት የመጨረሻ ወራት ወደ 19 ሚሊዮን የሚጠጉ ደንበኞችን ካፈራ ኋላ የዋጋ ጭማሪ ለማድረግ አቅዶ በመንቀሳቀስ ላይ ይገኛል። ኩባንያው በአሜሪካ፣ በካናዳ፣ በአርጀንቲና እና በፖርቱጋል የደንበኝነት ምዝገባ ወጪዎችን እንደሚጀምርም ተናግሯል። ኔትፍሊክስን የበለጠ ለማሻሻል እንደገና invest ማድረግ እንድንችል አባሎቻችን ትንሽ ተጨማሪ ክፍያ እንዲከፍሉ እንጠይቃለን ሲልም ኩባንያው ተናግሯል። ኔትፍሊክስ በተከታታይ ደቡብ ኮሪያ ፊልም የስኩዊድ ጌም ታግዞ ከጠበቀው በላይ የተመዝጋቢ ቁጥሮችን ማግኘቱ ያሳወቀ ሲሆን፣ ከዚህም በተጨማሪም በተጽዕኖ ፈጣሪው ቦክሰኛው ጄክ ፖል እና በቀድሞ የዓለም የከባድ ሚዛን ሻምፒዮን ማይክ ታይሰን መካከል የተደረገውን የቦክስ ግጥሚያም ለአዳዲስ ተመዝጋቢዎች ቁጥር መጨመር የራሳቸውን አስተዋጽኦ አድርጓልም ተብሏል። ክቡራትና ክቡራን፣ በዛሬው ዕለት የሚኖረውን የውጭ ምንዛሬ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። አስከትለን አራት ባንኮችን የሚኖራቸውን የውጭ ምንዛሬ እንነግራችኋለን። የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድን በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮን በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንዱ የአሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ አሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ አንዱን የአሜሪካን ዶላር በ124 ብር 7099 ሳንቲም ይገዛል። በ127 ብር 2041 ሳንቲም ይሸጣል። ፓውንድን በ153 ብር 1936 ሳንቲም ይገዛል። በ156 ብር 2575 ሳንቲም ይሸጣል። ዩሮን በ129 ብር 7988 ሳንቲም ይገዛል። በ132 ብር 0887 ሳንቲም ይሸጣል። አማራ ባንክ አንዱን የአሜሪካን ዶላር በ124 ብር 900 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድን በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮን በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን፣ የአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። የአይቤክስ ኢንተርቴንመንት የዩቲዩብ ገጽን subscribe፣ share እና like ያድርጉ። በፌስቡክ ገጻችንን በየዕለቱ፣ በየሰዓታት፣ በየደቂቃው ደግሞ የሚተላለፉትን የመረጃ ፕሮግራሞቻችንን፣ ዜናዎቻችንን አንብቡ። መልካም ቀን ይሁንላችሁ።